ጀነራል ተሾመን ከምጽዋ አስነሱ። አይ በላይ ዘለቀንማ ከመቃብር አውጡ። ታስነሱ እንደሆነ እነሱን አስነሱ። መላ ይለግሱን መላ ያጡ እነሱ። አይ በለው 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 በለው። ኧረ በለው፣ ረጅም ምንሽር፣ ረጅም ምንሽር፣ ተኩሱም ረጅም ነው። ከተጣሉ ወዲያ ከተነኩ ወዲያ አስታርቁኝ ምንድን ነው? አካኪ ዘራፍ።
ጀግና እንዴት ይሞታል? ጀግናን በየተራ ቀምመሽ አምርተሽ ጠላት ሲርበደበድ በዝና በስምሽ ነጻነትን ሲያዜም ኮረብታው አፈርሽ ከነባሻ ሰፈር ጎቤን ደሞ ልከሽ የነጻነት ጥሜን አንጀት ትቆርጫለሽ። ምን ነካሽ አገሬ እስኪ ልጠይቅሽ። ጀግና እንዴት ይሞታል? ጀግና እንዴት ይሞታል? ሞተ ያለኝ ማን ነው? ህሊናን የሸጠ የሞተስ ገዳይ ነው። ስጋውን የከዳ የሞተስ ቃየል ነው። የአቤል ደም እየጮኸ ሰላም የሚነሳው። ጎቤ እንዴት ይሞታል? የኖረ ለህሊናው ቤት ንብረቱን ትቶ በረሃ የገባው ሊሰርቅ እኮ አይደለም ነጻነት ጠምቶት ነው። ኧረ ዋዋ አልሞተም፣ የሞተስ ገዳይ ነው። አምኖት ከተኛበት ቃታውን የሳበው ከነከፋኝ መንደር ተራራውን ዙሮ ወንዙንም ተሻግሮ ጣፋጭ መራራውን ለይቶ አበጥሮ ትጥቁን አደግድገን ወገባችን ጠብቆ ከፋኝ ጉዞ ላይ ነው ነጻነትን ሰንቆ። ጀግና ሞታት በሉኝ የሞት ዜና አልስማ፣ በልባችን ታትሟል ያ የአማራ ሻማ። ወልቃይት ትመስክር የጦሩ አውድማ፣ የአማራ ትንሣኤ የነጻነቱ አርማ። የጎቢያችን ችቦ የለኮሰው ሻማ ታትሟል ላይጠፋ በልባችን አርማ። አማራነት ወንጀል ሆኖ ከማይ በሕይወቴ፣ ወልቃይትም ስትሄድ ከማይ በሕይወቴ፣ ዳር ድንበር ሲቆረስ ከማይ በሕይወቴ፣ አይደለም ተተኪው ቤትና ንብረቴ እኔን ያስቀድመኝ ትቅርብኝ ሕይወቴ። ነጻነት አጥቼ አልኑር ተጎንብሼ በበነገው ልሙት የነጻነት አየር አንድ ቀን ተንፍሼ ብሎ ያቆፍጣና የነጻነት ጉዞ አወጀ በይፋ። ስለኛ ደከመ ስለኛ ተገፋ። ጎቤ ሞታት በሉኝ ደከመ አንቀላፋ። ጀግና ሞታት በሉኝ ደከመ አንቀላፋ። ጀግና እንዴት ይሞታል? ሞተ ያለኝ ማን ነው? አማኙን የከዳ የሞተስ ገዳይ ነው። ጎቤ እንዴት ይሞታል? ለሊና የኖረው ለእምነት ለማተቡ ለአማራ የኖረው ቅንጣት የማይሳሳ በሞት የታመነው የነጻነት ጮራ ልባችን የዘራው ጎቤ ሞታት በሉኝ የሞተስ ገዳይ ነው። ጎቤ ሞታት በሉኝ የሞተስ ገዳይ ነው።
ምን አይነት መልእክት አለ?
እንግዲህ መልእክቴ ምናልባት ወደ ሃይማኖት አባቶች ስንሄድ አሁን በሰዓቱ ላይ ያሉ በኦርቶዶክስ እምነት እኛ ካህን ነን ብለው ከራሳቸው ላይ መጠምጠሚያ ጠምጥመው ወይም ከደረታቸው መስቀላቸውን አድርገው ወይም ደግሞ ከጃኬታቸው መስቀል አግብተው ወይም በጎናቸው ማካሮ ሽጉጥ ታጥቀው የሚሄዱ ካህናቶች ምናልባት በእኛ በኦርቶዶክስ እምነት ላይ ባይቀልዱ ጥሩ ነው። ትክክል የኛ ሕዝብ የኦርቶዶክስ እምነት ተከታይ ነው። ህወሓት እነዚህን ሰዎች የራሱን ካድሬዎች መስቀል አስይዞ ካባ ልብሶ በሃይማኖት አምላክ በመስቀል አምላክ እያለ የእኛን እምነት እንደ መሳሪያነት እየተጠቀመው እንጂ የኛ እምነት ታዲያ እነዚህ የኦርቶዶክስ እምነት ተከታይ ትክክለኛ ካህናቶች ከሆኑ ብሬን አጥምዶ ህዝብ የሚጨፈጭፍን መንግስት ነው ውግዝ ማለት ያለባቸው ወይስ ገዳይን ነው ተገዳይን ነው አሁን መጠየቅ ያለባቸው? እነዚህ ካህናቶች የሚሞትን ሰው መስቀል ይዘህ ካባ ለብሰህ እረፍ ይባላል። የሚገድል ሰው ግን ተው አይባልም። ስለዚህ እነዚህ በትክክለኛ የኦርቶዶክስ እምነት ተከታዮች ሳይሆኑ አሁንም ኦርቶዶክስ እምነትን እናጠፋለን እንዳለው የህወሓት ባለስልጣኖች የኦርቶዶክስ እምነትን አጥፍተውት ነው እንጂ በትክክለኛ በእምነቱ የተካኑ ክህነት ያላቸው ሰዎች ቢሆኑ ኖረው የሚሞትን ሰው መስቀል ይዘው ረፍ አይሉም ነበር። ስለነዚህ እነዚህን ካድሬዎችም የእያንዳንዳቸው ስማቸውን አድራሻቸውን ተይዘዋል። ከህወሓት ባለስልጣኖች ለይተን አናያቸውም። በእነሱም ይሁን በተዘዋዋሪ እንግዲህ ይሄ ድርጅት ምን ስራ እንደሚሰራ ምናልባት ስራውን ስንሰራው ብቻ እንጂ አሁን በወሬ ላይ መግለጥም ስለማያስፈልግ፣ ምናልባት ዝም ብለው የውሸት መጠምጠሚያ ጠምጥመው የወያኔ ካድሬ ሆነው በኦርቶዶክስ እምነት የሚቀልዱ ሰዎች ከዛሬን ቀን ጀምረው እንዲያርፉ ነው መልእክቴን ማስተላለፍ የምፈልገው። ሌላው በባለስልጣን ላይ ያለ ያላችሁኝ ምናልባት የአማራ ተወላጁ ነው ወይም የኦሮሞ ተወላጁ ነው አሁን በስልጣን ላይ ያሉ ሰዎች የማያውቁት ከሆነ ኩበት የያዙና ከባህር ላይ ይጣሉት። የማይረዳቸው ከሆነ ኩበት ከባህር ላይ ብጥለው በበላይ ተንሳፎ ዝም ይላል እንጂ ሊጠልም አይችልም። ስለዚህ ወያኔ እንደ ኮንዶም እየተጠቀመባቸው እንጂ አሁን እነሱ በስልጣን ላይ ነው ያለን ብለው ከሆነ በጣም ተሳስተዋል። ይልቁን ግዳ ህሊናቸውን ሽጠው አማራ ሲገደልና አማራ ሲጨፈጨፍ እያዩ እያለቀሱ እየደሙ ዝም ከማለት ወደ አንዲቱ ወደ አማራ ትውልድነታቸው ተመልሰው የታሪክ ተወቃሽ ባይሆኑ ጥሩ ነው ለማለት ፈልጌ ነው። እና እኔ ያለኝ አመለካከት እስከዚህም ድረስ ነው ያለኝ።
እሺ፣ ይህን ያህል ከተነጋገርን አሁን ደግሞ ማለት ነው የትጥቅ ትግሉ በዚህ አይነት መንገድ የተጠየቀው ጥያቄ ሊመለስ በአግባቡ ሊመለስ ካልቻለ የትጥቅ ትግሉ እንደማይቋረጥና ተጧጡፎ እንደሚቀጥል ነው ያሳወቃችሁኝ። ከዚህ በኋላ ለህብረተሰቡ ይህ ጥያቄ ሊመለስ ባይችል ለህብረተሰቡ ምን አይነት መልእክት ነው ማስተላለፍ የምትፈልጉት?
ምናልባት እንግዲህ አሁን የአማራ ህዝብ እጣ ፈንታው የሞት እጣ ፈንታ እየደረሰ ያለ የአማራና የኦሮሞ ህዝብ ነው። እኔ የራሴ ምርጫ እኛ ራሳችን መርጠን የወጣ ነው ከመሞት ዝም ብለን በነፃ ከመሞት አንድ ትግሬ ገለን ብንሞት ዋጋ አለው። ምናልባት የትግራይ ህዝብ ብዛቱ 6 ሚሊዮን ነው። የአማራ ህዝብ የህዝብ ብዛት ደግሞ ወደ 30 ሚሊዮን የሚጠጋ ነው። ምናልባት እንኳ 6 ሚሊዮን ህዝብ ለትግራይ ብቻ ብንመድብ ሌላው ህዝብ ነፃ ሊወጣ ይችላል። ስለዚህ አሁንም የአማራው ህዝብ ከሌ ሙቶ እኔ ነፃ ወጣለሁ ብሎ ከሆነ ተሳስቷል። ሁላችንም ወደዚህ ትግል ተሰልፈን እንደባለፈው የማንነት ጥያቄ ሃይ ሃይ ብለን መንግስትን አቅጣጫ አውጥተን የድሮ የወጣ ዶሴ እንዲያነብ እንዳደረግነው ሁሉ አሁንም የተለመደውን ትግላችን የትጥቅ ትግላችን ጀምረን የትግራይን ባለስልጣኖች ፊታቸውን አስደፍተን ወይ ደግሞ ራሳቸው ያመቻቹት ያን አንቀጽ 39 እንገነጠላለን ምን ሊሉ ይችላሉ። እስከዚህም ድረስ ለማድረስ የአማራ ተወላጅ የሆነ ወደ ትጥቅ ትግሉ እንዲሳተፍ ነው እኔ መልእክት ማስተላልፈው። ያለኝ መልእክትም ይሄ ነው ለአማራ ህዝብ።
እሺ፣ ከዚህ ውጪ ማለት ነው ህዳር 08 2009 ዓመተ ምህረት አግኝተን ለእናንተ ልናነጋግራችሁ በመቻላችን ምን አይነት ስሜት ተሰማችሁ?
እኔ ዛሬ ምናልባት አዲሴ ነው ይህ ጥያቄ በጣም የሚያስደስት ጉዳይ ነው። በነገራችን ላይ እኛ ለዚህ ጥያቄ ቅድመ ዝግጅት አድርገን አይደለም የመጣ ነው። የደረሳችሁ አደጋ ነው። አደጋ ደርሳችሁ ነው ጥያቄ ያቀረባችሁልን። ይሄ አሁን እኛ ያስተላለፍነው መልእክት በአግባቡ ለሙላው የኢትዮጵያ ሕዝብና ለአማራ ክልል ሕዝብ ከደረሰልን ሙሉ ባለተስፋ ነን። በተደረገልን ቃለ መጠየቅ ግን እኛ ተደስተናል።
እሺ፣ ደስተኛ መሆናችሁን በዚህ አጋጣሚ መግለጽ ከቻላችሁ ያለው የሰራዊት ስብስብ ይህ ብቻ ነው ወይስ ከዚህ የተለየ ሰራዊት አለ?
ይሄን እኮ ድንገት ደርሳችሁ ነው ያገኛችሁት። ይሄ ዝም ብሎ ድንገት ደርሳችሁ የተገኘ እንጂ አጠቃላይ ደግሞ እንግዲህ እኛንን እግዚአብሔር ከኛ ውጭ እግዚአብሔር የለም የሚል መንግስት ባለበት ሰዓት አጠቃላይ እኛ ወታደራችን በአንድ ላይ ማስቀመጥ አንፈልግም። ምናልባት ያላደመጣችሁት ሆኖና ወይም ደግሞ እናንተ ያላወቃችሁት ሆኖ ካልሆነ እኮ አሁን ከኛ ውጭ እግዚአብሔር የለም ነው ያሉ የትግራይ ተወላጆች።
አዎ።
ሌሊቱንም የፈጠርነው እኛ ነን፣ ቀኑንም የፈጠርነው እኛ ነን። አጠቃላይ ህዝብ የሚባለውንም የፈጠርነው እኛ ነን። ከኛ ውጭ የሚመራው የለም፣ እኛ ውጭ አራጊ ፈጣሪ ነን ባልንበት ሰዓት እንግዲህ ሙሉ ሰራዊትህን በአንድ ላይ ማስቀመጥ ከባድ ነው። ይሄ አሁን የምታዩት እንዲያውም አሁን ለጊዜያዊ ስልጠና ተሰልፎ አሁን ጊዜያዊ ስልጠና እየሰጠ ነው ያለን እንጂ አጠቃላይ አሰልጥነን ያወጣነው በዚህ ጉዳይ ላይ በየጫካው በየዱሩ ገብቶ አሁን ህዝብንም እየቀሰቀሰ ትልቁ ዓላማችን አሁን ህዝብን እንዴት እንደሚሆን ምን እንደሚደረግ ሰብሉን በአስቸኳይ እንዲከውን ለማድረግና አንዳንድ ስራ ለመስራት በተለያየ ቦታ የወጣ አባል ነው ያለን። ይሄ አሁን ጊዜያዊ ስልጠና እየሰጠ ነው ያለን። ቢያንስ ወደ ስድስት ነው ሰባት የሚሆን አሁን እነ field ይወጣል እና ከአጤ ፋሲል ሀገር ጎንደር ሰው አስሬ እወስዳለሁ ብሎ ሀሳቡን ሳይሳካለት እስከ ሰራዊቱ እስከተሰደደው መኪና ሰጥ ለጥ አድርገነዋል። መሪ ድርጅታችን ቢሄድን አብሬ ከአማራው ሕዝብ ጋር እኖራለሁ ካለ ከባድ የሆነ ማስጠንቀቂያ ሰጥተነዋል። የምትመራ ከሆነ ምራ፣ ማትመራ ከሆነ የሚል ከባድ ማስጠንቀቂያ ነው የሰጠነው። አሁን እኛ ይህን ይዘነው የገባነውን ሰራዊት ይዘን ለመውጣት ግን በእናንተ አጀብ ላይ አጀቡ ጥሩ ነው፣ ግን ሰዋችን ወደ ኋላ ቀርቷል።
ወደ ኋላ እየተመለሰ
ከበረሃ መኪና አስመጥተናል። ከዚህ ሁለታችሁ እዚህ ያለ ይህን ስራ ለመስራት እናንተ በደስታ ወደ ሀገራችሁ ተመለሱ።
ጤና ይስጥልኝ፣ እንደምን አላችሁ አድማጮቻችን። በሰሜኑ አካባቢ አዲስ ታሪክ ሊሰራ እንደሚችል ተነገረ። በተለይም በሰሜን ጎንደር በአርማጭሆ በረሃ መሳሪያ ይዘው ለነጻነታቸው የሚታገሉትን ለመቀላቀል የአማራ ወጣቶች እየጎረፉ ይገኛል። ቀንና ሌሊት እየተሳቡ ወደ በረሃው እየገቡ ያሉት የአማራ ወጣቶች ዝግጁነታቸውን ያጠናቀቁ ይመስላል። አመለኛውና ታሪከኛው በረሃም አያቶቻቸው በአሸናፊነት እንዲያጠናቅቁ የረዳው ዛሬም የልጅ ልጆቻቸውን አቅፎ ደግፎ ያመኑትን ላመኑት የሚታመን ሆኗል። በአሁኑ ወቅት ወጣቶቹ ዝግጁነታቸውን ያጠናቀቁ ሲሆን ለከተማው ሕዝብ የበረሃው አውሎ ንፋስ ልንመጣላችሁ ነው የሚል መልእክት አድርሷል። የከተማውም ሕዝብ ልጆቹ የተገደሉበት፣ ልጆቹ ዳብዛ የጠፉበት፣ ልጆቹ የታሰሩበት ብቻ ሳይሆን መላው ህብረተሰብ በንቃትና በጉጉት እየጠበቃቸው መሆኑ ይነገራል። ወጣቶቹ እንደሚሉት በተቀነባበረና ያለምንም ደም መፋሰስ ከተማይቱን ለመቆጣጠር በቅርቡ ወደ ጎንደር እንደሚያመሩ እየተናገሩ ነው። የጎጃም ወጣቶችና አንበሳው የጦሩ ገበሬ ጋይንትና ደብረ ታቦር በንቃት እየተጠባበቀ ይገኛል። ወጣቶቹ እንደሚሉት ስርዓቱ የተጠላ ከመሆኑ አንጻር ብዙም ፈተና እንደማይገጥማቸውና በአጭር ጊዜ ውስጥ ወያኔን እንደሚያንበረክኩት ሲዝቱ፣ ነገር ግን የኃይል ክፍተት እንዳይፈጠር በኢትዮጵያ አንድነት የሚጥሩ ሁሉም ድርጅቶች እንዲካፈሉ ጥሪ አቅርበዋል። ለአብዮታዊ ሰደድ ለተጠናቀረው ዘገባ ታጠቅ ነኝ። አመሰግናለሁ።
ምነው ብል በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው እሳት ቢያንቀላፋ ገለባ ጎበኘው፣ ዘመን አረጀና የቀን አገኘው። ከባህር ይሰፋል አማራ ማለት የአንድነት አረግ ነው ኢትዮጵያዊነት። ጠላት መመከተ አገሩን ባቀና ዳር ደንበር ጠብቆ አንድነት ባጸና እምነት በገነባ ፊደል ባሰማረ በገዛ ወንድሞ በወገኗ አፈረ፣ በገዛ ወንድሞ በወገኗ አፈረ። ምነው ብል በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው ለባንዲራው ክብር ለሰንደቅ ዓላማው ለአገር የወደቀው የደማው፣ ፍቅር እየራበው ሰላም እየጠማው፣ ምን በደል አማራ መብቱን የተቀማው? አማራን ከኢትዮጵያ ነጥሎ ማየት ሁለቱንም ማጥፋት ዘበት ነው ዘበት። በፍቅር ነውና አማራ ፍጥረቱ ከኢትዮጵያ ጋር ነው ሞትና ሽረቱ፣ ከኢትዮጵያ ጋር ነው ሞትና ሽረቱ። ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ፣ ኧረ ሰው ነረ ሰው፣ ኧረ ሰው ነረ ሰው ነረ ሰው። ቴዎድሮስ ምኒልክ ኢትዮጵያን ሲመሩ አፍሪካን ያቀኑ ጃንሆይ ነበሩ። ሁሉም አለፈ እንጂ አገር እያደሰ የትኛው አማራ አገሩን ቆረሰ? አገር አቀና እንጂ ደሞን እየዘራ እናፍርሷትን አያውቅም ኢትዮጵያን አማራ። የሙሴ ጽላቱ እና ይመነዘር አትለየውም ማርያም የኢትዮጵያን ዘር፣ አትለያየው ማርያም የኢትዮጵያን ዘር፣ አትለያየው ማርያም የኢትዮጵያን ዘር፣ አትለያየው ማርያም የኢትዮጵያን ዘር።
ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ብር ይውጣለት። ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ብር ይውጣለት። አገር እንዳቀን ነው እንደ አባ ኮስትር ጥቃት መመከቻ አልቤናት መውዜር፣ አልቤናት መውዜር። ያያት ቢረባረም ከቶ ማን ነጥቀኝ? ጎጃም አይደለም ወይ መርቆ ሰጠኝ፣ መርቆ ሰጠኝ። እሷን ያለው እንደ ፋር ጎበዝ ጀግናውን አሳዩኝ እስቲ የታለ እኔ ነኝ ያለውን። ጎበዝ ነኝ አለ፣ ጀግና እኔ ነኝ አለ፣ ጎበዝ ነኝ አለ፣ ጀግና እኔ ነኝ አለ፣ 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 እኔ ነኝ አለ። የበላይ ልጅ ነኝ የዛ ሳተና የስመጥሩ ቆራጡ ጀግና ይሰለፍና ፈረስ ከእግረኛ እኔ ነኝ አለ ይሞክረኛል። እኔ ነኝ አለ፣ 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 እኔ ነኝ አለ።
ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ብር ይውጣለት። ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ብር ይውጣለት። ዘንዶ ቢጠመጠም በወገቤ ላይ እሷን አሳልፌ እሰጣለሁ ወይ? ሞት አይደለም ወይ? ጎጃም ያስታጠቀኝ ዝናሩ ሰው ኃይላላ የትከሻዬን ጌጥ አይወስዳትም ሌላ፣ አይነካትም ሌላ። እሷን ያለው እንደ ፋር ጎበዝ ጀግናውን አሳዩኝ እስቲ የታለ እኔ ነኝ ያለውን። ጎበዝ ነኝ ያለ ጀግና እኔ ነኝ ያለ፣ ጎበዝ ነኝ ያለ ጀግና እኔ ነኝ ያለ፣ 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 እኔ ነኝ ያለ። መጣችላችሁ ያቻት ልጅቱ ይለያል ዛሬ ሰነፍ ከብርቱ ይደረብና አንዱ ባንዱ ላይ ይደበላለቅ ምድር ከሰማይ። እኔ ነኝ አለ፣ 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 እኔ ነኝ አለ። ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ብር ይውጣለት። ለበላይ በልጅጉ።
አስራት ወልደየስ ጀነራል ተሾመን ከምጽዋ አስነሱ። አይ በላይ ዘለቀንማ ከመቃብር አውጡ። ታስነሱ እንደሆነ እነሱን አስነሱ። መላ ይለግሱን መላ ያጡ እነሱ። በለው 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 በለው። ረጅም ምንሽር፣ ረጅም ምንሽር፣ ተኩሱም ረጅም ነው። ከተጣሉ ወዲያ ከተነኩ ወዲያ አስታርቁኝ ምንድን ነው? አካኪ ዘራፍ።
ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴልስታር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ።
ክቡራትና ክቡራን አድማጮቻችን እንደምን ሰነበታችሁ። ዛሬ ዕለቱ ረቡዕ መጋቢት 6 ቀን 2009 ዓመተ ምህረት ነው። የዛሬ ዝግጅታችን ቅደም ተከተል ላስተዋውቃችሁ። በመጀመሪያ የተለመደው ዜና ይቀርባል። ከዚያም አማራዊነት በሚል ርዕስ አንድ የቬሮኒካ መላኩ ጽሑፍ ይከተላል። ከዚህ ጽሑፍ በኋላ ያለበል አማረ የእኛ ነገር ሰልፋችን ድብልቅልቅ እያለ ነው ይሰኛል። እሱም ተራውን ጠብቆ ይቀርባል። ሁለቱም ጽሑፎች በአማራው ጉዳይ ላይ ያነጣጠሩና ያተኮሩ ስለሆኑ ተከታተሏቸው፣ ምንም እንኳ ይዘታቸው ቢለያይም። ከዚያ በኋላ የምናቀርብላችሁ ተሻለ መንግስቱ ያቀረቡትን ወጎቻቸውን ነው። ከተሻለ መንግስቱ ወጎች የወያኔ ክንዶች እየዛሉ ናቸው በሚል ርዕስ አንዱ ይቀርባል። አሁን ግን ወደ ዜናው እንለፍ። በቅድሚያም ርዕሰ ዜናዎቹ። የጀግናው የአማራ ማንነት ተጋድሎ አርበኞች የጎቤ መልኬን ግድያ ለመበቀል የአማራ የጎበዝ አለቆች ባለፈው ሳምንት ተሰብስበው ባሳለፉት ውሳኔ መሰረት በትላንትናው ዕለት በሰሜን ጎንደር በተለያዩ አካባቢዎች ዘመቻ ጎቤ መልኬ የተሰኘው ኦፕሬሽን ተግባራዊ ተደረገ። ለ4 ቀናት በተካሄደው ብአዴን ተብሎ በሚጠራው ድርጅት ስብሰባ ላይ የህወሓት ፍጹም የበላይነት አለ በማለት የሞገቱ የብአዴን ሹሞች ጉባኤው እንደተጠናቀቀ ወዲያውኑ ከኃላፊነታቸው መነሳታቸው ታወቀ። የ10ኛ ክፍል ትምህርታቸውን የጨረሱ የወልቃይት ስራ አጥ ወጣቶችን ስልጠና ከወሰዳችሁ በኋላ ስራ አስይዛችኋለሁ በማለት የትግራይ ዘረኛው አገዛዝ ወደ አድዋ የወሰዳቸው ወጣቶች በትግራይ ዘረኛ ወጣቶች አካላዊ ጥቃት ተፈጸመባቸው። በአምቦ ከተማ በሚገኘው ጥይት ማምረቻ ውስጥ አንድ እንኳ የትግራይ ሰው በዕለት የማምረት ተግባር ውስጥ እንደሌለበት ታወቀ። 5 ሚሊዮን ዶላር የሚያወጣና ከኢትዮጵያ በድብቅ የወጣ የአውራሪስ ቀንድ በታይላንድ ዋና ከተማ በባንኮክ ኤርፖርት ተያዘ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን ከዚህ ቀጥሎ አቀርባችኋለሁ። የጀግናው የአማራ ማንነት ተጋድሎ አርበኞች የጎቤ መልኬን ግድያ ለመበቀል የአማራ የጎበዝ አለቆች ተሰብስበው ባለፈው ሳምንት ባሳለፉት ውሳኔ መሰረት በትላንትናው ዕለት በሰሜን ጎንደር በተለያዩ አካባቢዎች በአማራ ማንነት ተጋድሎ አርበኞች ዘመቻ ጎቤ መልኬ የተሰኘው ወታደራዊ ኦፕሬሽን ተግባራዊ ተደርጓል። የአማራ ተጋድሎ አርበኞች በተለያዩ አካባቢዎች በተመሳሳይ ጊዜ እና ሰዓት በከፈቱት የጥቃት ውጊያ የትግራይ ቅጥረኛ ወታደሮችን የገደሉ ሲሆን የምርኮ በለስ እንደቀናቸውም ከስፍራው የደረሰን ዜና ያስረዳል። ባለፈው ሳምንት አጋማሽ ላይ የተለያዩ የጎበዝ አለቆች በተወሰነ ስፍራ ተገናኝተው በጋራ ለመስራትና በተለይ ደግሞ በአስቸኳይ የጎቤን ግድያ ለመበቀል፣ በተጨማሪም ከዚህ በኋላ ወንድሞቹን አሳልፎ የሚሰጥ ባንዳ እሱ ቢያመልጥ እንኳን በቤተሰቦቹ ላይ ሁሉ እርምጃ እንደሚወሰድ ውሳኔ አስተላልፈው ነበር። በዚህ ውሳኔ መሰረትም የጎቤ መልኬ ወታደራዊ ኦፕሬሽን በጎንደር ዙሪያ በጠገዴ፣ በጭልጋ፣ በአርባያ፣ ቆላ ድባ፣ በደንቢያ፣ በመተማ የጥቃት እርምጃ በወያኔ ተቋማትና ቅጥረኛ ወታደሮች ላይ ተወስዷል። ከጎንደር ዙሪያ ጀምሮ በጠገዴ ግንባርም ከ20 በላይ የወያኔ ወታደሮች ተገድለው ሁለት ቅጥረኛ ወታደሮችንም ማርከዋል። አንገረብ አካባቢ ከዚህ በፊት ወንድሞቹን ገድሎ ያመለጠ ቅጥረኛ ቤተሰቦችም ላይ እርምጃ ተወስዷል። የአማራ ማንነት ተጋድሎ አርበኞች በተለይም የጎቤ መልኬ ጓዶች ትላንት ማክሰኞ መጋቢት 5 ቀን 2009 ዓ.ም ረፋዱ ላይ 13 የትግራይ ዘረኞችን ቅጥረኛ ወታደሮች ደምስሰው አንዱን ደግሞ መማረካቸውም ተሰምቷል። በተለያዩ አቅጣጫ ተከፍቶ በነበረው በዚህ የጎቤ መልኬ መታሰቢያ ወታደራዊ ኦፕሬሽን ላይ የጎቤ መልኬ ቡድን በወልቃይት ከትግሬ ዘረኛ ወታደሮች ጋር ባደረገው እልህ አስጨራሽ ውጊያ እንደተለመደው ድል ቀንቶታል። በአሁኑ ጊዜ በአርበኛ ጎቤ እግር ተተክቶ ጦሩን እየመራ ያለው አርበኛ ሻንቆ እንደገለጸው የመሪያችንን ሞት የምንበቀልበት ተጋድሏችን ተጀምሯል። በተለያየ አቅጣጫ የአማራ ማንነት ተጋድሎ ትግላችን ይቀጥላል በማለት አስተያየቱን ሰጥቷል። የዚህ የአማራ ማንነት ተጋድሎ ጦር ከተማረኩት ወታደሮች የተገኘውን ጨምሮ ከ20 በላይ ሙሉ ወታደራዊ ትጥቅ ከዘረኛ የትግሬ ቅጥረኛ ወታደሮች ላይ የማረከ ሲሆን ከአርበኛ ጎቤ መልኬ ግድያ ወዲህ የተገኘ ታላቅ ወታደራዊ ድል እንደሆነ ይታወቃል። የአማራ አርበኞችን ለማጥቃት የመጣው የትግሬ ዘረኞች ጦር ከአማራ ተጋድሎ አርበኞች ሲሸሽ መሳሪያውን የትም እየጣለ ወደ አቅራቢያው የሚገኙ ከተሞች የፈረጠጠ ሲሆን የአካባቢው ገበሬዎች ከሚሸሸው የወያኔ ወታደር በየቦታው የወዳደቀ ብዙ መሳሪያ እንዳገኙም ከአካባቢው ገበሬዎች ተሰምቷል። ይህ በዚህ እንዳለ ይህን የአማራ የማንነት ተጋድሎ የእኛ ነው ለማለት እየዳዳቸው ያሉ ድርጅቶች በተለይ ደግሞ አርበኞች ግንቦት 7 አለሁበት በማለት የሚያስተላልፈው ዜና ሐሰት መሆኑ ይታወቅልን ብለዋል የአማራ ተጋድሎ የጎበዝ አለቆች።
ይህን የጎቤ መልኬ መታሰቢያ ወታደራዊ ኦፕሬሽን ለማድረግ ባደረግነው ስብሰባ ላይ ግንቦት 7 ከኤርትራ ተነስቶ ከእኛ ጋር ስብሰባ እንዳልተገኘ የሚታወቅ ሲሆን፣ የጎቤ መታሰቢያ ወታደራዊ ኦፕሬሽን በእኛው በአማራዎች ተወስኖ ለአማራው ተጋድሎ አርበኛው መታሰቢያ የወሰድነው ድል እንጂ ከሻዕቢያ ጉያ የሚወጣ እንዳልሆነ ይታወቅልን ሲሉ የጎበዝ አለቆቹ ተናግረዋል። በአማራ ተጋድሎ በኩል ያለውን ሁኔታ በቅርቡ እንደሚገለጽ ቃል የገባልን አንድ የጎበዝ አለቃ እንደተናገረው፣ ይህ አርበኞች ግንቦት 7 የሚባል ድርጅት የራሱ የሆነ ሱሪ ቢኖረው ኖሮ እዚያው አፍንጫው ስር ከሰሜን ጎንደር ጓሮ ባለፈው ሐምሌ ወር የተነሳውን የአማራ ማንነት ተጋድሎ ለመደገፍ ጎንደር ሲጠብቀው የውሃ ሽታ በመሆን ኤርትራ አስመራ ተቀርቅሮ ባልቀረ ታጥቆ በተነሳ ነበር። አንዴ የኦሮሞን ሌላ ጊዜ የሻዕቢያን ሲሻው የኮንሶን ሱሪ በመዋስ ከሚባዝን አርፎ ቢቀመጥ ይሻለዋል ሲል ትዝብቱን ከተናገረ በኋላ፣ እንዲያውቀው የምንሻው ነገር ቢኖር ይህ የአማራ ሱሪ ነው፣ የአማራን ሱሪ ማንም አይታጠቃትም ሲል መልእክቱ እንዲተላለፍለት ጠይቋል የጎበዝ አለቃው። ይህን አስመልክቶ በቅርቡ ከጎበዝ አለቃው ጋር ያደረግነውን ቃለ መጠይቅ እናቀርብላችኋለን። አርበኞች ግንቦት 7 የሚባለው ድርጅት ይህን እየተዋጋሁ ነኝ የሚል ቆርጦ የመቀጠል ስራ ሲፈጽም የመጀመሪያው እንዳልሆነ የሚገልጹት የፖለቲካ ታዛቢዎች ደግሞ ከዛሬ አንድ ዓመት ተኩል በፊት በመለስ ዜናዊ ፓርክ ዙሪያ በኦሮሞዎች የተነሳውን አመፅ አለሁበት ለማለት ያደርግ የነበረው መዳከር ሳይሳካለት መቅረቱን ያስታውሳሉ። ከዛሬ አንድ ዓመት በፊት ደግሞ የኮንሶዎችን ተጋድሎ የኔ ነው በማለት በደቡብ ኢትዮጵያ በኩል ገባን በማለት ኃላፊነቱን የኔ ነው የሚል ዜና አስደምጦ ሰዎች በወያኔዎች ታስረው ፍዳቸውን እንዲያዩ ከተደረገ በኋላ ወዲያውኑ የውሃ ሽታ ሆኖ ቀረ ሲሉ ታዛቢዎች ይተቻሉ። 5 ሚሊዮን ዶላር የሚያወጣና ከኢትዮጵያ በድብቅ የወጣ የአውራሪስ ቀንድ በታይላንድ ዋና ከተማ በባንኮክ ኤርፖርት ተያዘ። ይህን የ5 ሚሊዮን ዶላር የሚያወጣ የአውራሪስ ቀንድ ወደ ባንኮክ ያስገቡት እነማን እንደሆኑ ዜናው በውል ባይገልጻቸውም ይህን ያህል ገንዘብ የሚያወጣው የአውራሪስ ቀንድ የኢትዮጵያ ጉምሩክ እንዴት ሊያልፍ እንደቻለ አልተገለጸም። ሆኖም ግን ኢትዮጵያን እየገዙ ያሉት የወያኔ ትግሬዎች ባለስልጣናትና ዘመዶቻቸው በዚህ የወንጀል ሰንሰለት ውስጥ እንደሚኖሩበት ይታመናል ሲሉ ታዛቢዎች ይገልጻሉ። በመጀመሪያ ደረጃ የዱር አራዊቱን አድኖ መግደልና ከዚያም ከገጠሪቱ ኢትዮጵያ ወደ መሀል አገር ቀንዶቹን ማጓጓዝ ያስፈልጋል። የአውራሪሶቹ ቀንዶች ወደ አዲስ አበባ ከተጓዙ በኋላ የአዲስ አበባ ቦሌ የጉምሩክ መስሪያ ቤትን በማለፍ በኢትዮጵያ አየር መንገድ መጫን ይኖርባቸዋል። ታዲያ ይላሉ ታዛቢዎቹ፣ ታዲያ ይህን ሁሉ ዓይን ሊሸፍን የሚችል ባለስልጣን በጉዳዩ ካልገባበት በቀር ቀንዶቹ ሊያልፉ እንደማይችሉ ይታመናል። ማለትም የማፊያው የወያኔ የንግድ ሰንሰለት ውስጥ ያሉ ሰዎች ብቻ ናቸው ይህን ሊያደርጉ የሚችሉ ሲሉ ይገልጻሉ ሁኔታውን የታዘቡት ሰዎች። ይህ ከአውራሪስ አፍንጫ ላይ የሚቆረጠው ቀንድ በቻይናና በሩቅ ምስራቅ አገሮች ተፈጭቶ ከምግብ ጋር ሲወሰድ የወንድ ልጅ ስንፈተ ወሲብን ያነቃቃል ተብሎ ስለሚታመን በእነዚሁ ሀገሮች ውስጥ በውድ ዋጋ ገበያ ላይ እንደሚሸጥ ይታወቃል። ከወራት በፊትም በህንድ አገር ኤርፖርት ላይ በብዙ ሚሊዮን ዋጋ የተተመነ የኢትዮጵያ ወርቅ መያዙ ይታወቃል። ከዓመታት በፊትም ወርቅ ተብሎ በተሰራ ባሌስትራ ብረት ለውጭ ገበያ እንደቀረበ ይታወቃል። ዓለምም የዘመኑ ታላቁ የወርቅ ስርቆት በማለት ዘግቦት እንደነበር ይታወሳል። ለ4 ቀናት በተካሄደው ብአዴን ተብሎ በሚጠራው ድርጅት ስብሰባ ላይ የህወሓት ፍጹም የበላይነት አለ በማለት የሞገቱ ኃላፊዎች ጉባኤው እንደተጠናቀቀ ወዲያውኑ ከኃላፊነታቸው መሰናበታቸው ታወቀ። ብአዴን የተባለው የወያኔ ትግሬዎች ጓንቴ ድርጅት ባደረገው የ4 ቀን ስብሰባ አለምነው መኮንን ብአዴንን ከህዝብ ጋር አልቆመም፣ ወገንተኝነቱንም አላሳይም በማለት ሲወቅሰው፣ ህወሓት በተቃራኒው ደግሞ ብአዴን ከህዝብ ጎን በመቆም ወልቃይት የአማራ ነው የሚለውን መፈክር ሲያስተጋባብኝ ነበር በሚል ክስ ሰሞኑን ወያኔዎቹ ማስታወሳቸው ይታወሳል። በዚሁ ስብሰባ ላይ የአማራ ህዝብ በደል ስሜት የማይሰጠው ኤርትራዊ በረከት ስምዖን በበኩሉ ኢህአዴግ በስልጣን ላይ 100ና 200 ዓመት እንዴት መቆየት ይችላል በሚል የብዙ አምባገነን ስርዓቶችን ረጅም ዕድሜ በማወደስ ያሰናዳውን ጽሑፍ አቅርቧል ተብሏል። ረብ የለሹ አዲሱ ለገሰ ትምክተኝነትና የብአዴን ዋነኛ ችግር ነው በማለት ሲያለቃቅስ ነበርም ተብሏል በስብሰባው ላይ። ይሁንና በተለያየ መንገድ ሁለት የክልሉ ምክትል የቢሮ ኃላፊዎች የህወሓት ፍጹም የበላይነት አለ በማለት የሞገቱ መሆናቸው ሲሰማ እነዚህ ኃላፊዎች ጉባኤው እንደተጠናቀቀ ወዲያውኑ ከኃላፊነታቸው ተነስተዋል። እነሱም የሰራተኛና ማህበራዊ ጉዳይ ምክትል የቢሮ ኃላፊው አቶ ቹቹና የሲቪል ሰርቪስ ምክትል የቢሮ ኃላፊው አቶ የሻምበል ሲሆኑ፣ ህወሓት በሁሉም ዘርፍ ሀገሪቱን ቀይዶ ይዞ እያለ ሁሉም የኢህአዴግ ድርጅቶች እኩል አስተዋጽኦ አላቸው ልንል አይገባም ማለታቸው ተሰምቷል። አክለውም መሰረተ ልማቶቻችን ወደ ትግራይ የሚያስኮበልሉ ደላሎችን መመንጠር እንኳን ከብዶን እያለ የአማራ ህዝብ ቁመናል ብለን ታሪክ ይፋረደናል በማለት የመጨረሻውን ሀሳባቸውን ሰጥተው ከኃላፊነታቸው ተሰናብተዋል ተብሏል። ክቡራትና ክቡራን አድማጮቻችን፣ በማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮ ነው።
የ10ኛ ክፍል ትምህርታቸውን የጨረሱ የወልቃይት ስራ አጥ ወጣቶችን ስልጠና ከወሰዳችሁ በኋላ ስራ አስይዛችኋለሁ በማለት የትግሬ ዘረኛው አገዛዝ ወደ አድዋ የወሰዳቸው ወጣቶች በትግራይ ዘረኛ ወጣቶች አካላዊ ጥቃት ተፈጸመባቸው። ከወልቃይትና ጠገዴ አካባቢዎች ተመልምለው የተወሰዱ እነዚህ ወጣቶች አድዋ ሲደርሱ ግን የጠበቁትን ስልጠና አላገኙም። አብረዋቸው በሚማሩ የትግራይ ተማሪዎችና አስተማሪዎች ማንነታቸውን ከተጠየቁ በኋላ እኛ አማሮች ነን በማለታቸው ለምን አማራ ነን ትላላችሁ? ትግሬ የተጠላው በእናንተና እናንተን በመሰሉ አማራ ነን በሚሉ ሰዎች ምክንያት ነው በሚል ወከባ ከደረሰባቸው በኋላ ወጣቶቹ ታዲያ ምን ማለት እንችላለን? እኛ እኮ አማራ ነን የሚል የማያሻማ ምላሽ ለትግራይ መምህራኖችም ሆነ ተማሪዎች መልሰውላቸዋል። ይህ መልስ ያናደዳቸው መምህራን የትግራይን ወጣቶች ቀስቅሰው መጋቢት 5 ቀን 2009 ዓ.ም ለስልጠና የሄዱት ሁሉም ወጣቶች ያለምንም ረዳት በሰው ሀገር እንዲደበደቡ አድርገዋቸዋል። ተመልምለው ለትምህርት ከሄዱት የወልቃይት ወጣቶች ውስጥ አጂ የተባለው ወጣት በጀርባ አጥንቱ ላይ ከፍተኛ ድብደባ ደርሶበታል ሲል ከተማሪዎቹ አንዱ ገልጿል። በድብደባው ጉዳት የደረሰባቸው እነዚህ የአማራ ወጣቶች በአካባቢው ባለስልጣናት ከለላ እንዳልተሰጣቸውና እስካሁንም ምንም አይነት ሕክምና ካለማግኘታቸውን በተጨማሪ ወደ ወልቃይት እንዳይመለሱ ከፍተኛ ጥበቃ እየተደረገባቸው እንደሆነ ተማሪው ጨምሮ ገልጿል። ወጣቶቹ ካለ ባለስልጣናቱ ፈቃድ ወደ ወልቃይት ከተመለሱ ለበለጠ አደጋ እንደሚጋለጡና እንደሚታሰሩ ማስጠንቀቂያ እንደተሰጣቸው ተማሪዎቹ እየገለጹ ናቸው። በአምቦ ከተማ በሚገኘው ጥይት ማምረቻ ውስጥ አንድ እንኳ የትግራይ ሰው በኬሚካል የማምረቻ ክፍል ውስጥ እንደሌለበት ሰራተኞቹ ወታደሮች ገለጹ። ይሁንና ይላሉ ሰራተኞቹ፣ በሰው ኃይል ምደባና ተቆጣጣሪነት አስተዳደር ሙሉ በሙሉ ትግሬዎችና ትግሬዎች ብቻ ናቸው ብለዋል። ለምን ጥይት በማምረቱ ስራ ላይ ትግሬዎች የሉም ተብለው የተጠየቁት የጥይቱ ማምረቻ ሰራተኞች ሲመልሱ ጥይትን ለማምረት በግብአትነት የምንጠቀምበት የፖታሲየም ናይትሬት ኮምፓውንድ KNO3 ውህድ እጅግ በጣም ለካንሰር የሚያጋልጥ ንጥረ ነገር ነው ካሉ በኋላ በርካቶችንም ከዚህ በፊት ለሞትና ለመካንነት የዳረገ ነው ብለዋል። እንደሚታወቀው የጥይት ማምረት ስራ የሚሰራው በመከላከያ ሚኒስቴር ስር ሲሆን ሰራተኞቹም ወታደሮች መሆን ይጠበቅባቸዋል። ከነዚህ የጥይት አምራች ወታደሮች ውስጥ በቁጥር ከፍተኛውን ቦታ የሚይዙት ደግሞ የሴት ወታደሮች እንደሆኑ ይገልጻሉ ወታደሮቹ። በዚህ ስራ ላይ የተሰማራች አንድ ሴት ወታደር እንዳለችው ይህን የማምረቱን ስራ የምንሰራው ሁላችንም ሴቶች ነን። በቀን እስከ 15 ካርቶን እያንዳንዳችን እናመርታለን ብላለች። ታዲያ ትላለች የአምቦ ጥይት ማምረቻ ወታደር፣ አንድ እንኳ የትግራይ ሴት ከመካከላችን አትገኝም። በአብዛኛው የአማራ ሴቶች ስንሆን ቀጥሎም የኦሮሞና የደቡብ ሴቶች ነን። እኔ በአጋጣሚ የትግል አጋሬን አግብቼ አንድ ሴት ልጅ ወደዚህ ጥይት ማምረቻ ከመመደቤ በፊት ወልጃለሁ። ልጄም ከቤተሰቦቼ ጋር ትኖራለች። 11 ጓደኞቼ ግን የወሊድ ምርመራ ካደረጉ በኋላ ዘጠኙ በጥይት ማምረቻ የተለያዩ ኬሚካሎች ምክንያት ሊወልዱ አለመቻላቸው ተነግሯቸዋል ብላለች። በመቀጠልም እነዚህ የጥይት አምራች ሴት ወታደሮች ጡቶቻቸው አካባቢ ሙሉ በሙሉ ጥላሸት የመሰለ ማዲያት እንደወጣባቸው ታስረዳለች ወታደሯ። ምክንያቱንም ስትገልጽ ሁላችንም ስራውን እንድንሰራ የሚደረገው ያለ የአደጋ መከላከያ አልባሳትና ትጥቅ ስለሆነ ነው ብላለች። ከዚህ በፊት ለጥይት አምራቾች ይታደል የነበረው ወተት እንኳ ካቆመ ቆየ በማለት የሚደርስባቸውን መከራ ገልጻለች። ፋሽስት ጣሊያን እንኳ በዚህ መልኩ የረቀቀ ዘር ማጥፋት ዘመቻ አልፈጸመብንም የምትለዋ ወታደር ይህ የዘር ማጥፋት ወንጀል እንደሆነ ዓለም እንዲያውቅልን እንፈልጋለንም ብላለች። ክቡራትና ክቡራን አድማጮቻችን፣ ዜናውን ከማጠቃለላችን በፊት ርዕሰ ዜናዎቹን በድጋሚ። የጀግናው የአማራ ማንነት ተጋድሎ አርበኞች የጎቤ መልኬ ግድያን ለመበቀል የአማራ የጎበዝ አለቆች ባለፈው ሳምንት ተሰብስበው ባሳለፉት ውሳኔ መሰረት በትላንትናው ዕለት በሰሜን ጎንደር በተለያዩ አካባቢዎች ዘመቻ ጎቤ መልኬ የተሰኘው ወታደራዊ ኦፕሬሽን ተግባራዊ ተደረገ። ለ4 ቀናት በተካሄዱ ብአዴን ተብሎ በሚጠራው ድርጅት ስብሰባ ላይ የህወሓት ፍጹም የበላይነት አለ በማለት የሞገቱ የብአዴን ሹሞች ጉባኤው እንደተጠናቀቀ ወዲያውኑ ከኃላፊነታቸው መነሳታቸው ታወቀ። በአምቦ ከተማ በሚገኘው ጥይት ማምረቻ ውስጥ አንድ እንኳ የትግራይ ሰው በዕለት ማምረቻ ተግባር ውስጥ እንደሌለበት ታወቀ። 5 ሚሊዮን ዶላር የሚያወጣና ከኢትዮጵያ በድብቅ የወጣ የአውራሪስ ቀንድ በታይላንድ ዋና ከተማ በባንኮክ ኤርፖርት ላይ ተያዘ። የሚሉት ነበሩ የዛሬ ዜናዎቻችን ርዕሶች። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምፅ ራዲዮ። ክቡራትና ክቡራን አድማጮቻችን፣ ይህ የአማራ ድምፅ ራዲዮ ነው። አማራዊነት በሚል ርዕስ የቬሮኒካ መላኩ ጽሑፍ ደርሶናል። ከዚህ ቀጥሎ ከምናቀርባቸው አንዱ ይሆናል። ከዚህ ጽሑፍ በኋላ ያለበል አማረ ጽሑፍ የእኛ ነገር ሰልፋችን ድብልቅልቅ እያለ ነው ይላል። ሁለቱም ጽሑፎች በአማራው ጉዳይ ላይ ያጠነጥናሉ። ተከታተሏቸው። ምንም እንኳ ይዘቶቻቸው ቢለያዩም ጠቀሜታ አላቸውና እንድታዳምጧቸው እየጋበዝኩ ወደ ቬሮኒካ መላኩ ጽሑፍ ልለፍ። አማራዊነት ይላል። ብዙ ጊዜ ከምቸገርባቸው ነገሮች አንዱ ጽሑፍ ከጻፍኩ በኋላ ለጽሑፌ ርዕስ ማግኘት ነው በማለት ይጀምራሉ ቬሮኒካ መላኩ። አሁንም ያው ችግር ገጠመኝ። ይህችን አጠር ያለች ጽሑፍ አማራዊነት ብዬ ሰየምኳት። የዚች ጽሑፍ ዓላማ ፍሬ እያፈራ የመጣው የአማራ ብሔረተኝነት ይመነደግ ዘንድ መወስወስ ነው። ብዙ ሰዎች ስለ አማራና አማራዊነት ሲነሳ በሆድ ቁርጠት እንደሚሰቃዩ አውቃለሁ። ምክንያቱም ስለሚገባኝ አልፈርድባቸውም። በካራቴ ሜዳ ላይ በቦክስ ጓንት ብቻ መጫወት እፈልጋለሁ ማለት ዘመኑን ያልዋጀ የትግል መንገድ ነው። በአሁኑ ወቅት ኢትዮጵያ ውስጥ እንኳን ሰው ይቅርና መኪናው ብሔር አለው። ዘረኝነት የሌለበት ብሔረተኝነት ለአሁኑ የአማራ ትውልድ ያስፈልገዋል። እርግጥ ብሔረተኛ አመለካከት ሁሌም aggressive ና ተጋፊ ነው። ወያኔና ኦነግ ተመሳሳይ ባህሪ የላቸው። ሁለቱም aggressive ና ተጋፊ ናቸው። ከውጭ የእስራኤል ባህሪም እንደዚሁ ነው። የወያኔ አማራ ጥላቻ ጫፍ የደረሰ ከመሆኑ በላይ የአማራ የጦረኝነት ባህልና ታሪክ ጠንቅቆ ስለሚረዳ ከአሁን በፊት የሌለበትን ብሔረተኝነት እንዲያዳብር ማድረግ የበለጠ ተጋፊ ኃይል ማብቀል ነው ብሎ በማሰብ የአማራ ብሔረተኝነት እንዳያድግ ብዙ ስራዎችን ሰርቷል። ወያኔ አማራን መቆጣጠር የሚቻለው በአንድነት ቀመር ብቻ ነው በሚል ስሌት አማራን ለራሱ እንዳያስብ ጠፍንጎ በመያዝ በኩል እስከ ቅርብ ጊዜ ተሳክቶለት ሰርቷል። እርግጥ አንድነት አማራን ባይጠቅምም አይጎዳውም። ሌላው የወያኔ ስጋት የአማራ ሕዝብ ረጅም የ civilization ታሪክ ያለው ከመሆኑ አንጻር አማራ ነኝ ብሎ ማሰብ ሲጀምር ታሪኩን መጎልጎል ይጀምራል። ታሪኩን ሲጎለጉል ከማንኛውም ሕዝብ የተሻለ የሀያልነት ታሪክ ያለው መሆኑን ያውቃል። ይህን ከተገነዘበ ለገዢዎች አንገዛም የሚል መንፈስ እንደሚፈጥር ስለተገነዘቡ ገዢዎች አማራነት እንዲረሳና ብሎም እንዲካድ አደረጉ። ኢትዮጵያዊ እንጂ አማራ አይደለሁም የሚለው መንፈስ አሁን በብዙዎቹ ሰርጾ የቀረው በውስጠ ታዋቂነት ከጥንት ሲወርድ ሲዋረድ የመጣ ተጽዕኖ ሰለባ የመሆን ውጤት ነው። ያለ ምክንያት ሁላችንም ውስጣችን እያወቀ አማራ አይደለንም እንል ነበር። አንዳንዶቻችን ወያኔ በብሔር የከፋፈለውን ልዩነት ላለመቀበል አማራነታችንን እንቃወም ነበር። አማራነት እና አማራ ክልል ፍጹም ይለያያል። የአማራ ሕዝብ እንጂ አማራ የሚባል ክልል አልነበረም። የአማራ ክልል የሚለውን ጣሊያን ጀመረው፣ ወያኔ ፈጸመው። የአማራ ሕዝብ በፊትም አሁንም እያለ የተካደ ሕዝብ ነው። በፊት የተካደው መብቱ ሳይሆን ማንነቱ ብቻ ነበር። አሁን ደግሞ የተካደው ማንነቱ ሳይሆን ሕልውናው ነው። በአሁኑ ወቅት አማራ ሕልውናው እንዲጠፋ የተፈረደበት ወደ ቀደመ ሀያልነቱ ይመለሳል ተብሎ ስለታሰበ ነው። የአሁኖቹ አማራ ሆነው አማራነትን የሚፈሩት ሰዎች ፍርሃት ግን ምን እንደሆነ አላውቅም። እነሱም የሚያውቁት አይመስለኝም። በዘመነ መሳፍንት ተበታትና የነበረችው ኢትዮጵያ ለመበታተኗ ምክንያት ጎጠኝነት ነበር። አሁን በተጨባጭ ስለ ኢትዮጵያ አንድነት አጥብቀው የሚዘምሩ አማሮችና ሕዝቦች በጎጠኝነት መንፈስ ተወጥረው የተያዙ ናቸው። አዲስ አበቤ፣ የጎንደር ህብረት፣ የጎጃም ህብረት እና የመሳሰሉት ለዚህ ዋና ምሳሌዎች ናቸው። የአማራ ብሔረተኝነት የመጀመሪያው የቤት ስራ ጎጠኝነትን አክራሪውን ሰብሮ ከቀብሩ በኋላ በመቃብሩ ላይ የአማራ ብሔረተኝነት እንዲያብብ መስራት አለበት። ጎጃሜው ለጎጃም፣ ወሎዬው ለወሎ፣ ጎንደሬው ለጎንደር፣ ሸዌው ለሸዋ የሚያደላ ከሆነ ጠላቶቻችን እንደገና ቅርጫ ተከፋፍለው ይውጡናል። በጎጠኝነት መቃብር ላይ አማራዊነት መብቀል አለበት። በአንዲት ኢትዮጵያ አመለካከት ውስጥ የተደበቀው የጎጠኝነት መንፈስ ማብቃት አለበት። ጎጥ ማለት ዝቅ ብሎ በመንደር ማሰብና ከፍ ብሎ በኢትዮጵያዊነት መሸፈን ነው። አማራዊነት ይጠቅመናል እንጂ አይጎዳም። ጎጠኝነት ግን አገርን በትኗል። አሁንም እየጎዳን ነው። ለወደፊትም ይጎዳናል።
የብሔረተኝነት መንፈስ በኦሮሞ፣ በጉራጌ፣ በአፋር፣ በሲዳማ፣ በኮንሶ ወዘተ ህዝብ ውስጥ አለ። በአማራ ህዝብ ውስጥ ቢኖር ይጠቅማል እንጂ አይጎዳም። ኦሮሞዎችም ቢሆኑ የኢትዮጵያ አንድነት እንቀበላለን እያሉ የመጡት የአማራነት ስሜት በጥቂቱ እያቆጠቆጠ መምጣት በመጀመሩ ነው። 5.3 ሚሊዮን ውስጥ ወደ 3 ሚሊዮን የሚጠጋ አማራ በአዲስ አበባ ብቻ መኖሩ እየታወቀ ወያኔ አዲስ አበባን አሳልፎ የሰጠው የአዲስ አበባ አማራ አማራዊነት መንፈስ ስላላዳበረ የመጣ ጉዳት ነው። የአማራ ህዝብ በአማራዊነት መንፈስ ቢቃኝ የበለጠ ራሱን ይጠቅማል እንጂ አይጎዳም። ይሄ ህዝብ ተፈጥሮ ሀብትንም ሆነ ጀግንነትን የታደለ ህዝብ ነው። የአማራ ህዝብ ወገኖቹን አስተባብሮ ከጠላት ተዋግቶ ድንበርና ነጻነትን አስከብሮ ሲኖር እኔ ጀግና ነኝ ብሎ አያውቅም። ማለት ካስፈለገው እኛ ኢትዮጵያውያን ጀግኖች ነን ነው የሚለው። ብዙዎች የኢትዮጵያ በዚህ ክልል በዚያ ክልልና ቡና ነው የቆመች ሲሉ ወያኔ በጣጥቆ በሰጠው በአሁኑ በአማራ ክልል እንኳ እንዲህ ነው እንዲያ ነው ብሎ አያውቅም። እውነታው ግን የኢትዮጵያ የሰብል እህል ምርት ጤፍ፣ ስንዴ፣ በቆሎ፣ ማሽላ፣ ገብስ፣ አጃ ወዘተ 52% የሚመረተው አማራ ክልል ነው። ጥራጥሬ፣ ባቄላ፣ አተር፣ ምስር 70%ቱ የሚመረተው አማራ ክልል ነው። ቅባት እህል፣ ቀንድ ከብት ከፍተኛ ድርሻ ከሚያበረክቱ ክልሎች አንዱ ነው። በበግ ሀብት አንደኛ ነው። በውሃ ሀብትና ውሃ ተፋሰስ የታደለ ነው። የትኛውም ክልል አይደርስበትም። የማዕድን ሀብቱ የትየሌለ ነው። አማራ ክልል 60 ሚሊዮን ሕዝብ መግቦ የሚተርፈው የሰብል ምርት ብቻ ሌሎችን ሳይጨምር ወደ ውጭ ቢላክ 3 ቢሊየን የአሜሪካን ዶላር በዓመት የውጭ ምንዛሪ ያስገኛል። አሁን ኢትዮጵያ ከምታገኘው የውጭ ምንዛሪ የበለጠ። ይህ ማለት ደቡብና ኦሮሚያ የተወሰነ የቡና ማሳዎችን መንጥረው የሰብል ምርት ተጨማሪ ማምረት ሊኖርባቸው ነው። ይህ ሁሉ የአማራ ሕዝብ ተዝቆ የማያልቅ ጸጋ ነው። በአጠቃላይ የአማራ ሕዝብ በአማራዊነት መንፈስ በመሰባሰብ ለአማራ ሕዝብ ሰላም ዋስትናና ኢኮኖሚ እድገት ያመጣለት ዘንድ መሰባሰቡ ለነገ የማይባል የዛሬ የቤት ስራችን መሆን አለበት። አማራዊነት ይለምልም በማለት ቬሮኒካ ጽሑፋቸውን ይገታሉ። ሌላው የእኛ ነገር ሰልፋችን ድብልቅልቅ ነው። አቶ ደጉ አንዳርጋቸው ለምን ከስልጣን ተነሳ እያልን መሰለኝ በማለት አለበል አማረ ጽሑፋቸውን ይጀምራሉ። ለመሆኑ ከስልጣን ወረዱ እንዴ ደጉ አንዳርጋቸው? መቼም ይህን ወሬ ማረጋገጫ ባናገኝበትም ከዚህም ከዚያም እየተወራ ነው። እስቲ ቢሆንስ ብለን እንጀምረው። ደጉ እኮ ይላሉ አለበል አማረም፣ ደጉ እኮ ድሮም የወያኔ ሹም እንጂ የህዝብ ወይም የእኛ ተመራጭ አይደለም። ወያኔዎች ደጉን በአማራው ላይ ሲሾሙት ፖሊሲያቸውን እንዲያስፈጽምላቸው ባላቸው እምነት ነው። ሰውየውም የህወሓትን እስትንፋስ ለማስቀጠል የቻለውን ሁሉ አድርጓል። በአማራ ምድር እየተነሳው የማንነት ተጋድሎ፣ በአማራው ላይ እየተፈጸመ ያለው ጥቃት ከልክ በማለፉ እንጂ በደጉና በመሰሎቹ ይሁንታ አይደለም። እንዳውም እነ ደጉ ተጋድሎውን ለማዳከምና ለመቀልበስ ሌት ተቀን ጥረዋል። ይሁን እንጂ ህወሓት በአማራ ህዝብ ላይ እየፈጸመ ያለውን የማንነት የህልውና ጥቃት የመጨረሻ ላይ በመድረሱ ማንም ኃይል ሊያቆመው አልቻለም። ስለዚህ በአማራ ምድር እየተካሄዱ ያሉ የማንነት ተጋድሎች በነደጉ ድጋፍና ፈቃድ ሳይሆን በራሱ በህዝቡ ቁርጠኝነት ነው እየተካሄደ ያለው። ደጉንና መሰሎቹን ቅንና ደህና ሰዎች አድርጎ ማሰብ የህዝቡን ተጋድሎ ማሳነስ ነው። ደጉ ከአንዳንድ የትግሬ ሰዎች ጋር ባለመግባባቱ እንደ የህዝብ ልጅ መታየት ያለበት አይመስለኝም። ለእኔ ህወሓትና በዙሪያቸው ተሰባስበው የህወሓትን ሴራ የሚያስፈጽሙ ሁሉም በአንድ ሰልፍ አያቸዋለሁ። ሁኔታዎችን የሚለውጠው የህዝቡ ጠንካራ እንቅስቃሴ እንጂ በህወሓት ሰልፍ ያሉ ግለሰቦች አይሆኑም። የተወሰኑ የህወሓት ሰዎች ደጉን ቢያሙትም በተግባር ግን ደጉ የቻለውን አድርጎላቸዋል። እንዳልኩት ግን ህዝባዊ ትግሉ በገዱ ብቻ ሳይሆን በራሳቸው ህወሓቶችና ፌዴራል የሚባለውም ገብቶ መቀልበስ እንዳልቻለ እያየነው ነው።
በእርግጠኝነት ባለጌው አለምነው መኮንንም ቦታውን ይዞ ህዝባዊ እንቅስቃሴውን ወደ ኋላ ሊጎትተው አይችልም። እንዳውም በእልክ ወደ ተሻለ ደረጃ ከፍ ይላል። በዚያን ጊዜ ደግሞ ህወሓቶች አለምነውንም ልክ እንደ ደጉ ማማታቸው አይቀርም። ይህ በደርግ ስርዓት ጊዜም እኮ የሚታወቅ ነገር ነበር። የደርጉ መንግስት እየተሸነፈ ብዙ አካባቢዎችን ሲለቅ ተጠያቂ የሚያደርጋቸው የአካባቢውን ሹማምንት ወይም የጦር መሪዎቹን ነበር። እናም ሰልፋችን እያደበላለቅን ይመስለኛል። አለምነውን በምንመለከትበት አይን ደጉንም መመልከት ያልቻልነው ለምን እንደሆነ አይገባኝም። እኔ ሁሉም ለህወሓት ስርዓት የቆሙ ስለሆኑ ከሰልፋቸው ወጥተው ህዝባዊ ትግሉን እስካልተቀላቀሉ ድረስ በተለይም ላይኞቹን ለያይቼ አልመለከትም በማለት አለበል አማረ አስተያየታቸውን ሰንዝረዋል። የተከበራችሁ አድማጮቻችን፣ ከዚህ ሙዚቃ በኋላ የሚመጣውን የተሻለ መንግስቱን ወግ እንድታዳምጡ ደግሞ እጋብዛችኋለሁ።
ምነው ብል በደለ ደጉ ያገሬ ሰው፣ ምነው ብል በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው። እሳት ቢያንቀላፋ ገለባ ጎበኘው፣ ዘመን አረጀና ይሄ ቀን አገኘው። ከባህር ይሰፋል አማራ ማለት፣ የአንድነት ሐረግ ነው ኢትዮጵያዊነት። ጠላት መመከት አገሩን ባቀና፣ ዳር ድንበር ጠብቆ አንድነት ባጸና፣ እምነት በገነባ፣ ፊደል ባሰማረ፣ በገዛ ወንድሙ በወገኑ አፈረ፣ በገዛ ወንድሙ በወገኑ አፈረ።
በኮሎምቦስ ኦሃዮ ጊዜያዊ የአማራ ተራድኦ ማህበር የቀረበ ታላቅ የስብሰባ ጥሪ። March 25 ቀን 2017 ዓ.ም. በኮሎምቦስ ኦሃዮ የሚካሄድ ታላቅ ሁሉን አቀፍ የአማራ ድርጅቶች ስብሰባ ይከናወናል። የአማራው ሕዝብ የመደራጀት ጥያቄ ይመለከተኛል የሚል ሁሉ በስብሰባው ተገኝቶ እንዲሳተፍ ጥሪያችንን እናቀርባለን። በዕለቱ የሚገኙ ተጋባዥ እንግዶች አቶ ተክሌ ሻው፣ ዶክተር ዮሐንስ ጌታሁን፣ አቶ ሲሳይ መርሻ፣ ዶክተር አበበ ካሳሁን፣ አክቲቪስት ርስቴ ተስፋዬ፣ አክቲቪስት እና ገጣሚ ሄኖክ የሺጥላ፣ ዶክተር አክሎግ ቢራራ በስካይፕ ቀርበው በኢትዮጵያ ስለሚካሄደው የመሬት ቅርምት፣ ሙስናና የብሔራዊ ሀብት ምዝበራ ሰፊ ትንታኔ ይሰጣሉ። አድራሻ ሳንታና ፓርቲ ሃውስ፣ Refugee Road፣ ኮሎምቦስ ኦሃዮ። የስብሰባ ቀን ሳንታና ፓርቲ ሃውስ፣ 3569 Refugee Road፣ ኮሎምቦስ ኦሃዮ 43262። ቀኑ ቅዳሜ 25 March 2017 ዓ.ም. ከቀኑ 12 ሰዓት ጀምሮ እስከ ምሽቱ 10 PM ድረስ። ለተጨማሪ መረጃ በሚከተሉት ስልክ ቁጥሮች ይደውሉ። 614-266-5935፣ 614-989-4777፣ 614-893-4167። በኮሎምቦስ ኦሃዮ ጊዜያዊ የአማራ ተራድኦ ማህበር የቀረበ ታላቅ የስብሰባ ጥሪ።
ደጉ ያገሬ ሰው፣ ኧረ የሰው ያለ፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው። ቴዎድሮስ ምኒልክ ኢትዮጵያን ሲመሩ አፍሪካን ያቀኑ ጃንሆይ ነበሩ።
አንቺ ደሙን እየዘራ እናፈርሷትን አያውቅም ኢትዮጵያን አማራ የሙሴ ጽላቱ እና ይመነዘረ አትለየውም ማርያም የኢትዮጵያን ዘር አትለያየው ማርያም የኢትዮጵያን ዘር አትለያየው ማርያም የኢትዮጵያን ዘር አትለያየው።
ክቡራትና ክቡራን አድማጮቻችን፣ በማዳመጥ ላይ ያላችሁት የአማራ ድምፅ ራዲዮ ነው። ከዚህ ቀጥሎ ከሞረሽ ወገኔ የአማራ ድርጅት አንድ ማሳሰቢያ አለን፣ እናቀርበዋለን። ይድረስ ለመላው አማራ ሕዝብ። የትግሬ ወያኔ ዘረኛ አገዛዝ ባለፉት 25 ዓመታት 5 ሚሊዮን አማራ ከምድረ ገጽ እንዲጠፋ አድርጓል። በመቶ ሺህ የሚቆጠር ሀብት ንብረቱን በመቀማት እንዲፈናቀልና ለከፋ ችግሮች እንዲጋለጥ ሆኗል። የመዋለድ ተፈጥሯዊ መብቱን ገፎ ተተኪ አልባ አድርጎታል። በእሱነቱና በማንነቱ እንዲያፍርና ተዋራጅ እንዲሆን መጠነ ሰፊ የስነ ልቦና ጦርነት ከፍቶበታል። አያት ቅድመ አያቶቹ በሕይወት በደምና ባጥንታቸው አጥብቀው ባቆዩት ሀገር ባይተዋር እንዲሆን ተደርጓል። በዚህ ዘርፍ ብዙ ችግር የተነሳም ከዘመናት ባርነት የአንድ ቀን ነጻነት የመረጡ ጀግኖች የአማራ ልጆች ማንነቴ ወይንም ሞቴ ብለው ዱር ቤቴ በማለት ለወያኔ አገዛዝ የጉሮሮ አጥንት፣ የባህር ሆድ ቁርጠት ሆነውበታል። ትግሉ የአማራው የህልውና የመኖርና ያለመኖር በመሆኑ ማንኛውም የአማራ ልጅ የተቀጣጠለው የአርበኝነት ትግል ለግብ ይበቃ ዘንድ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ደካማውና አዛውንቱ በጸሎቱ ትግሉን ማገዝ የውዴታ ግዴታው ሆኖ ቀርቧል። ስለሆነም እያንዳንዱ አማራ የአማራውን የህልውና እንቅስቃሴና ህዝባዊ እምቢተኝነት እስከ ወያኔ ውድቀት ድረስ ያለማቋረጥ መርዳትና መደገፍ የማንነታችን ግዴታ እንደሆነ ተረድተን የትግሉ ዳር መድረስ የምንችለውን ሁሉ እንድናደርግ የአማራ ድምፅ ራዲዮ ለማንነታችን በመዋደቅ ላይ ባሉት ጀግኖቻችን ስም ጥሪ ያቀርባል። በሌላ በኩል አማራ ሆኖ በተለያዩ ምክንያቶችና ሰበቦች የወያኔ እጀታ ሆኖ ቢገኝ ህዝባዊ ቅጣቱ የከፋ እንደሆነ ከወዲሁ ሊታወቅ ይገባል ይላል ማሳሰቢያው።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ እኛን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ ለልጅነቴ። ኢትዮጵያ የማንነት ልክ ቀለሜ ኩራቴ፣ ከፍ ላርገው ሰንደቅ አርማሽን የልጅነቴ እንደ ልጅነቴ እንደ ልጅነቴ እንደ ልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ሊንቁሽ ላሰቡ ቤቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ፣ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ልክ እንደ ግማት የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ፣ ያሆ በል ምነው፣ ያሆ በልጃለ ያላወቀ ማን ነው? አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ላላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ላላወቀን ኢትዮጵያዊ ነን። ኢትዮጵያ ልበሽ ካባ ውጭ አደባባይ ኩራቴ፣ ጥላ ክብሬ መስታወቴ ነሽ የልጅነቴ፣ የልጅነቴ። ኢትዮጵያ እንደ መንታ እናት እንቅልፍ የሌለሽ እናቴ፣ የደስታዬ የቁጭቴ እንባ የልጅነቴ፣ እንደ ልጅነቴ፣ የልጅነቴ፣ እንደ ልጅነቴ። እንዲህ ነን እያለ ኢትዮጵያዊ ማለት ሀገሬ፣ ቀና ብሎ ይሂድ አንገት በደፋበት ሀገሬ፣ ይመርብሽ ሁሌም ስምሽ ያስተጋባ ሀገሬ፣ ድል በድል ሆኝልኝ ሁሌም ሙሮ ሸባ ሀገሬ፣ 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 ሀገሬ። ውሃም ሳይጠማን ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑሪልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማት የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ፣ ያሆ በል ምነው፣ ያሆ በልጃለ ያላወቀ ማን ነው?
ውድ አድማጮቻችን፣ በማዳመጥ ላይ ያላችሁት የአማራ ድምፅ ራዲዮ ነው። ከዚህ ቀጥሎ ከተሻለ መንግስቱ ወጎች አንዱን እናቀርብላችኋለን። ተሻለ መንግስቱ ወጋቸውን ሲጀምሩ የውሃ ጠብታ እያደር ድንጋይ ይሰብራል መባሉ አለብልሃት አይደለም። ህወሓት ወደ ኢትዮጵያ ፖለቲካ ዘው ብሎ እንደገባ ዘው ብሎ መውጣት እንዳልቻለና እንደማይችልም አሁን አሁን ቁልጭ ብሎ እየታየ ነው። የአገሬ እረኛ ስወጣ እንደ ጦጣ ስወርድ ምንትሴ መጣ ይላል አሉ ይሉናል። ሁሉ ነገር ሲጀምሩት ቀልድና ቧልት ይመስላል። የተቃናና ያማረ መስሎም ሲታይ እስከ ወዲያኛው እንደዚሁ እንደሆነ የሚዘልቅ መስሎ ይታይና ራስን እስከ ማነውለል ለሚያደርስ እብሪት ሊዳርግ ይችላል። አስተዋይ ግን ግልባጩንም አሰብ ያደርግና ጥንቃቄ ያደርጋል። ለዱባ ጥጋብ አይንበረከክም። አንድ ባላገር ሀብታም ነበሩ አሉ። ቆዳ ለባሽና ለዓለማዊ መብለጭለጭ ብዙም ደምታ ያልነበራቸው ሽማግሌ ነበሩ። ብዙ የቀንድና የጋማ ከብት፣ ብዙ የጎተራና የጉድጓድ እህል፣ ከሚርመሰመስ የቤት አገልጋይና ወፍ ከሰማይ የሚለቅሙ አንጋቾች ነበሯቸው አሉ። አንድ ቀን አንዱ ከብት ጠባቂ በደስታ እየተፍነከነከ ሲሮጥ ይመጣና አብዬ የምስራች፣ ዛሬ ሌሊት ብቻ 50 ላሞች ወልደው አደሩ ይላቸዋል። እስከዚያን ቀን ድረስ ያን ያህል ጥገት በአንድ አዳር ታይቶ አይታወቅምና ሰውየው በደስታ እንደሚፈነጥዙ አምኖ ነበር። እረኛው እንዲህ አለው፣ የዘንድሮን ሀብታም መስለውት። እርሳቸው ግን ተከዝ አሉና አይ አዱኛን ሂጂና ሌላሽን ብይ በላት አሉ ነው ያሉት። ጳውሎስ ኞኜም በሩህ መጽሔት ብዙ ገንዘብ ወደ ኮሮጆ ሲገባለት ጊዜ ለጤና ያድርገው እንጂ ዘንድሮስ ገንዘቡ ታፈሰ ብሎ ቀልዶ ነበር አሉ።
አልሆነለትም። የፈሩት ይደርሳል፣ የጠሉት ይወርሳል ይባል የለም። ህወሓት በለስ ቀንቶት በ1983 ዓመተ ምህረት ወዲህ ኢትዮጵያን በብቸኝነት ተቆጣጥሮ ያሻውን ሲያደርግ ቆይቷል። አሁንም እንደዚያው ነው። ነገር ግን ነገሮች በከፍተኛ ፍጥነት እየተለዋወጡ የሚገኙበት ሁኔታ ላይ መድረሳችንን በተለይ ከየጉራንጉሩ አንዳንድ ወሬ የመስማት እድል ያለን ዜጎች እየተረዳን መጥተናል። መቼም አፍ አይሞትም፣ ወያኔ አለሁ ይላል እንጂ ጌታውን ከሎሌው አዛዡን ከታዛዡ መለየት የማንችልበት የጨረባ ተስካር አይነት ሀገራዊ ትርኢት እያየን ነው። ቀበሌም ግባ፣ ወረዳም ግባ፣ ክፍለ ከተማም ግባ፣ ማዘጋጃ ቤትም ግባ፣ የትም ግባ፣ ሁሉም ሰው ውክቢያ ላይ ነው። ሁሉም ኃላፊና የመንግስት ሰራተኛ በተቻለው የድርሻውን ቦጭቆ ዘወር ለማለትና የራሱን ቢዝነስ ከፍቶ እንደ ጌቶቹ ለመንቀባረር ጥድፊያ ላይ ነው ይገኛል። ለትውስታ ወያኔ አዲስ አበባ ጫፍ ካራሎና ለገጣፎ ደርሳ መናገሻዋን በአራቱም አቅጣጫ ወጥራ በነበረችበት ግንቦት 18ና 19 1983 አካባቢ ሚኒስትሮችን ጨምሮ ጥቂት የማይባሉ የደርግ ባለስልጣናት የጀመሩትን ቤት ለመጨረስ መርካቶ ውስጥ ቆርቆሮና ምስማር ይገዙ ነበር አሉ። ወይ የታሪክ መመሳሰል! ህወሓት ከገጠመው ታሪካዊ የመበስበስና የመብከት እንዲሁም ከዚህች ምድር የመሰናበት የመጨረሻ ዕጣ ፋንታውን ለማስቀረት ወይም ቢያንስ ዕድሜውን ለማራዘም የከረረ ትግል ከጀመረ አንድ 4 ዓመታትን አስቆጥሯል። በተለይ ቁንጮዎቹ ሁለቱ ታላላቅ የወያኔ አጋፋሪዎች ከሞቱ ከ2004 ዓመተ ምህረት ክረምት ወዲህ ቡችሎቻቸው በቤተ መንግስትና በቤተ አምልኮት ይይዙትንና ይጨብጡትን አጥተው እንዳበደ ውሻ ያገኙትን ሁሉ እየነከሱና በመርዛቸው ለክፈው እየገደሉ ይገኛሉ። ይህም መሆን ስላለበት ነውና የማይጠበቅ አልነበረም። ከድቅድቅ ጨለማ በኋላ ፍንትው ያለች ፀሐይ ትወጣለች። ከገረረ የተስያ ፀሐይ በኋላ ጨለማን የተንተራሰ ቀዝቃዛ የምሽት ነፋስ ይነፍሳል። ለሁሉም ጊዜ አለውና። እነዚህን ያበዱ ውሾች ለመታገል በተለይ በአሁኑ ወቅት ህዝቡ የማያደርገው ትግል የለም። ጥቂቶቹን እንይ። በብዙ አካባቢዎች በተለይም በጎጃምና በጎንደር ወጣቱና ጎልማሳው ዱር ቤቴ ብሎ በጎበዝ አለቃ እየተመራ የወያኔውን መንግስት ተብዬ ቡድን በአመቸው ጊዜና አጋጣሚ እንቅልፍ እየነሳ ይገኛል። ይህም ትግል ተጀመረ እንጂ ገና የመገባደጃ ደረጃ ላይ እንኳ አልደረሰም። ይህ ትግል እጅግ ፈታኝ እንደሚሆን ከጅምሩ እየታዘብን ነው። ያኔ ጥንት በአባቶቻችን ዘመን ጠላትማ ምንጊዜም ጠላት ነው፣ አስቀድሞ መምታት አሾክሿኪውን ነው ይባል እንደነበር፣ ዛሬም ከዚያ ዘመን በባሰ ሁኔታ ወንድም ወንድሙን ለገንዘብ ሲል አሳልፎ እየሰጠ፣ ኤሳው ወንድሙን ያዕቆብን አንጀት ጠብ ለማትል እፍኝ የማትሞላ ምስር እንደለወጠው፣ በእኛ የጉድ ዘመንም ለሞተ እንጀራ ሲባል የገዛ ወንድሙን ለወያኔ መሸጥ እየተለመደ ሐዘናችን ቅጥ ያጣበት ጊዜ ላይ ደርሰናል። ይህ በዘመነ ክርስቶስ በይሁዳ ጎልቶ የታየ የሰዎች የክህደት ተግባር ዛሬም ተስፋፍቶና ገዘፍ ነስቶ በታጋይ ጎቤው መልኬ የሰማዕትነት ገድል ላይ ጥቁር ጥላውን ሲጥል ተመልክተናል። ይህን ሰማዕት የገደለም ያስገደለም ዋጋቸው አንድ ነው። ደስ የሚለው ደግሞ ገዳይም አስገዳይም እንደ ጎባው ሁሉ ጥርኛ አፈር ይሆናሉና። ልዩነቱ ጎባው አልሞተም፣ የሞተ መስሎ ሞትን አሸነፈ። እኛም ቤተሰቡም ደስ ይበለን። መሞት ማለት ለእዳሪ ለሚውል ትንሽ ነገር ሕሊናን ሸጦ በቁም መሞት ነው። እናም የገዳዮችና አስገዳዮች ሞት ዘላለማዊ መሆኑን የምንገልጽላችሁ በጎቤው ሞት በመንፈስ በመቅናትና በሰይጣናቱ እኩይ ተግባር ደግሞ ከልብ በማዘን ነው። ልብ ለሚል ይህ ክስተት ትልቅ አስተምህሮት አለው።
የሰው ባህሪ እንዲህም የገማና የከረፋ በመሆኑ ፍርዱን ከላይና ከታሪክ ከመጠበቅ ውጪ ለጊዜው ምንም ማድረግ አይቻልም። ቢያንስ እዚህ አዲስ አበባ ውስጥ ያለ ነው። ብሎም ቢሆን የህዝብ ትግል በየአቅጣጫው ቀጥሏል። የእነዚህን ጀግና መስዋዕትነት በመዘከር ወያኔን ሳይፈሩ ጎንደር ውስጥ ሰሞኑን ወጣቶች ስፖርት ሜዳ ውስጥ ያደረጉት ትግል ታሪክ የሚዘነጋው አይደለም። በጎንደርና በጎጃም ህዝቡ ዳሽን ቢራን ጨምሮ የወያኔ ድርጅቶች ምርቶችን ገዝቶ ላለመጠቀም የወሰደው ቆራጥ እርምጃ ፍሬ ማፍራቱን እየሰማን ነው። ይህ ህዝብ በእርግጥ ከቆረጠ ያኮራል። ዳሽንን በየቡና ቤቱ መደርደሪያ ሲያሞቅ ይገኛል እንጂ ማንም እየጠጣው እንዳልሆነ ከስፍራው የሚደርሱን መረጃዎች ይጠቁማሉ። ሰው ሲጠጣ ቢታይ እንኳ በአካባቢው የሚገኝ ታዛቢ ውይ ወንድም አለም፣ የወንድሞችህን ደም ትጠጣለህ እያለ ያሳፍራቸዋል አሉ። በዚህ መልክም ቢራው እየከሰረ በዚያ አካባቢ ከሞላ ጎደል ከገበያ እየወጣ ነው። ይህ አኩሪ ድርጊት በሁሉም ስፍራዎች መለመድ አለበት። በዚህና በሌሎች ተዛማጅ እርምጃዎች የወያኔው ካዝና እየሳሳ መጥቶ ምናልባት ከጥቂት ጊዜ በኋላ ደሞዝ የሚከፍሉትም ሊያጡ እንደሚችሉ ትንበያዎች አሉ። ከጅቡቲ በኩል እንደምንሰማው ከሆነ ዕቃ ከውጭም ሀገራት መግባቱን አቁሟል ወይም ቢያንስ እጅግ ቀንሷል። ምክንያቱም ሀገሪቱ በቂ የውጭ ምንዛሬ የላትም። መድኃኒትና የውሃ ማጥሪያ ኬሚካሎችን የመሳሰሉትን ጨምሮ ለመሰረታዊ ፍጆታዎች መግዣ የሚሆን እንኳ እያጣች በማስመሰል እንጂ በእውነት እየኖረች ያይደለች ሀገር ናች ኢትዮጵያ። ያለች እየመሰለች ግን ነፍሷ ሊወጣ በጣረ ሞት አፋፍ ላይ የምትገኝ አሳዛኝ ሀገር ነች ሀገራችን ኢትዮጵያ። ለውጭ ታዛቢ በአስፋልታችንና በህንጻዎቻችን ሳቢያ ያለን ሊመስለው ይችላል። ግን ውሸት ነው። የለንም። ይህች ታሪካዊ ሀገር ጸጉራም ውሻ ከሆነች ዋል አደር አለች። አለ ሲሉት እንደሚሞተው አጭበርባሪና ሌባ፣ ማይምና ዘረኛ ፖለቲከኛ ብቻ እየገነነ ትሁትና የተማረው ጨዋ የማህበረሰብ ክፍል እየኮሰመነና እየወደቀ የሚገኝባት ብቸኛዋ የዓለማችን መንደር ኢትዮጵያ። የሚቀረው የከፈን ጨርቁን መግዛት እንጂ ወያኔ አለ ማለት የማይቻልበት ሁኔታ ተፈጥሯል። ግን የነጋበት ጅብ መጥፎ ነውና ወያኔ ሞተ ስል ይበልጥ ምናባዊ እንጂ እውናዊ ሊሆን እንደማይገባ ማሳሰብ እፈልጋለሁ። አንድን ነገር ብዙ ማጋነን ያሳንፋልና ብዙ መስራት ይጠበቅብናል። በሌላ በኩል የምትስቅ ሴትና የሚነቃነቅ እንጨት የሚለውን ነባር ብሂል መርሳት አይኖርብንም። አንድ ኢኮኖሚ ከተንኮታኮተ ግለሰብም ይሁን መንግስት ኃይሉ ይሟሽሻል፣ ጉልበቱ ይዝላል፣ ተሰሚነቱ ይቀንሳል፣ የተፈሪነት ግርማ ሞገሱም ይበናል። ማዘዝ መናዘዝ የሚቻለው የኢኮኖሚ ክንድ ሲፈረጥም ነው። ወያኔ ሁሉንም ምናልባትም ብዙ ነገሩን አጥቶ ቆሌው የተገፈፈና በደመ ነፍስ የሚንጠራወዝ ግን በሀያላኑ የምርኩዝ ድጋፍ ብቻ የሚኖር ያጋንንት ውላጅ ነው። እድሜ ለኦርቶዶክስና ለአማራ እነዚህ ነጫጭባዎች ለታሪክ የበቀል ቁርሻቸው እርካታ ሲሉ ኢትዮጵያን በቀላሉ አይተዋትም። እናም ወያኔን እስከ መጨረሻ ይፈልጉታል። እንደሚፈልጉትም ወያኔ ያውቃል። የክፉዎች መንፈስ አንድ ነውና ይፈላለጋሉ። ለፕሮፓጋንዳ ፍጆታ ሲባል የሚነዛውን የዚያ ማዶና የዚህ ማዶ የወሬ ቋትና የዲፕሎማሲ ልቃቂት ተዉት። ዞሮ ዞሮ ደስ የሚለው ግን ፈጣሪያዊ አይረሳትም። ከበቂ በላይ ተፈትናለች። ገንዘብን በሚመለከት እርግጥ ነው ከህዝቡ በተለያዩ ህገወጥና ህግ መሰል የጫካ ህጎች ከህዝብ እየዘረፈ ብዙ ብር ሊኖረው ይችላል።
በመዝረፍ የታወቀ ቡድን ገንዘብ ቀርቶ ነፍስን ሲዘርፍ ቅር አይለውምና ይህን ግፋፎ ብር በማምረትም በመቀማትም ሊሰበስብ ይችላል። ዋናው ግን ብሩ አይደለም፣ የውጭ ምንዛሬ ነው። ወንዝ የማያሻግር ብር ግፋ ቢል የጎጃምን ጤፍና የከፋን ቡና ያጋብስበት እንደሆነ እንጂ እንደ ቀድሞ ጀትና ታንክ የሚገዛበት ዶላር እንደ ልቡ ሊያገኝ አይችልም። ዲያስፖራዎችም በዚህ ረገድ ማለትም ወያኔን ከዶላር በማራቁ በኩል እያደረጉት ያሉት ነገር ሊዘነጋ አይገባውም። በርትተው ይቀጥሉበት። ጅምራቸው ፍሬ እያፈራ ነው። ወያኔን መታገል በሚያውቅበት በመሳሪያ ብቻ ሳይሆን በማያውቅበት በዚህን መሰሉ የኢኮኖሚ ጦርነትም አስጨንቆ በመያዝ ነው። ይህን እያየን ስለሆነ እንመሰክራለን። ወያኔዎች የማያውቁበት ጦርነት ውስጥ ገብተው እየዳከሩ ናቸው። መግደሉም ማሰሩም ደብዛን ማጥፋቱም ማሰቃየቱም የሰለቻቸው ይመስላል። ግን የሰለቻቸው ተብሎ ሊታመን በፍጹም አይገባም። ለአባባል ያህል ነው። የአራት ኪሎን ቤተ መንግስት አጉራህ ጠናን ሊሉ የተቃረቡ ይመስላል። ፈጣሪ ኢትዮጵያን እንዲያስባት ሁላችን ከልብ እንጸልይ። እኛም ራሳችንም ከክፋትና ከተንኮል፣ ከቂመኝነትና ከበቀልጠኝነት እንራቅ። ነገር ሲያጥር ጥሩ ነውና ቻው በማለት ተሻለ መንግስቱ የዛሬ ወጋቸውን ይጨርሳሉ። እናመሰግናለን ተሻለ መንግስቱ። በሌላ ወግ እስከምንገናኝ ድረስ እኔም በዚሁ ልሰናበቶ። ቻው።
ጉርብትና ብዬ ቢይዘው በቅፌ ሳልሰስት ባጋራው ያለኝን አትርፌ ሞኛ አረገኝና ሞፈር ልቁረጥ አለኝ መጥቶ ከደጃፌ። ወይ ታቆጠ እናንተ ጉድ ነው እኮ። እንዲያ በል እስቲ። ሰው በሉት የሰው ፈተነኝ ምን አድርግ ይለኛል ጌቶኝ። ሰው በሉት የሰው ፈተነኝ ምን አድርግ ይለኛል ጌቶኝ። አሆ በላሆ አሆ በላሆ አሆ ከታፈረው ቤቴ አሆ ከድምድሟ ጎጆ አሆ ፀሐይ የመሰለች አሆ አለች ድማም ቆንጆ አሆ በዚች ድማምና አሆ በጥርኛ ፈሪ አሆ ድርድር አላውቅም አሆ ይመስክር አገሬ አሆ ይመስክር አገሬ። እውነት ነው። እንዲያ በል እስቲ። በፍቅር እንጂ ሚዛን የምተርፍ ልክ አዋቂ ነኝ አሆ የማልዛነፍ ክብሬን የነካው ሚስቴን ጌጤን አሳየዋለሁ አሆ ማንነቴን አሳየዋለሁ አሆ ማንነቴን። መጎራበቱን ሳለው ወድጄ ልቁረጥ አይበለኝ ወፈር ከደጄ ቆሜ ስታዘብ ሞኝ እንዳልመስለው አያውቅም ፍቁር እንደምጥለው። እንግዲህ ሰው አትፈትነኝ ራት ሰልለኝ ታግሼ በኖር ፈሪ አታስብለኝ። ተው አትሰልለኝ ራት ፈትነኝ ከመረር ወዲያ ማር እንዳትለኝ።
ንገሩት አመሌን፣ ንገሩት ምግባሬን፣ ሲያዩብኝ አልወድም ሚስትና ንብረቴን። ተው በሉት ሰው ፈተነኝ፣ ምን አድርግ ይለኛል ጌቶኝ። ተው በሉት ሰው ፈተነኝ፣ ምን አድርግ ይለኛል ጌቶኝ። አሆ በላሆ፣ አሆ በላሆ፣ አሆ ደግሟል ምነው፣ አሆ መጎዳት ባይኖረው፣ አሆ መቸር የእንጅልነት፣ አሆ አርጎ የቆጠረው፣ አሆ ከክፉ ጎረቤት፣ አሆ ክፉ ቀን ይሻላል፣ አሆ ዘንድሮ ካለፉት፣ አሆ ከርሞ ቅልል ይላል፣ አሆ ከርሞም ቅልል ይላል። እውነት ነው። ከስፍር ማጉደል ኃጢአት ነው ቢሉም የሰው ሲመኙ አሆ አያስተውሉም። ማር የበዛለት ይሆናል ሬት፣ ሲናድ ገደል ነው አሆ ደልዳላ መሬት፣ ሲናድ ገደል ነው አሆ ደልዳላ መሬት። ስጡኝም ብዬ ደጅ አልጠናሁም፣ የኔን አትንኩ እኔ አልተኛሁም። ካልጠፋ ሸጋ ካልጠፋ ሰው የኔ ያልኳት ምን አስመኘው? ሰው አትሰልለኝ ራት ፈትነኝ ታግሼ በኖር ፈሪ አታስብለኝ። ሰው አትሰልለኝ ራት ፈትነኝ ከመረርኩ ወዲያ አር እንዳትለኝ።